በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንኳን ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። በዛሬው መርሃ ግብራችን የቅድስት እሌኒን ታሪክ ይዘንላችሁ ቀርበናል። እስከ መጨረሻው አብራችሁን ሁኑ። ቅድስት እሌኒ። እሌኒ ብሔረ ሙላዷ ጥንተ ነገዷ ወዴት ነው ቢሉ ከኢየሩሳሌም 5 ኪሎ ሜትር ርቃ በምትገኘው በቢታንያ በ247 ዓመተ ምህረት ተወለደች። እሌኒ የሚለው ቃል የዕብራይስጥ ሲሆን ትርጓሜው ቆንጆ ማለት ነው። አንድም ችቦ መብራት ማለት ነው። እሌኒ ተርቢኖስ የሚባል ነጋዴ ባል ነበራት። ተርቢኖስ አረማዊ ሲሆን እሌኒ ግን አይሁዳዊት ናት። ባለቤቷ ለንግድ ወደ ሩቅ አገር ሲሄድ ሰው እንዳያያት ፀሐይ እንዳይመታት ቤት ሰርቶላት ወጥታ ወርዳ የምታገለግላት ሰራተኛ ቀጥሮላት እርሱ ተነስቶ ወደ ንግዱ ሄደም። ነጋዴዎቹ ወደ ሀገራቸው የሚመለሱት 3ና 4 ዓመታትን ያህል ኑረው ነው። ነጋዴዎቹ ግን እርስ በርሳቸው ከባህር ወጥተን የብስ ረግጠን ከማዕበል ከሞገዱ ድነን እንደወጣን ሚስቶቻችን ሌላ ሳይለምዱ ከሌላ ሳይወልዱ ብናገኛቸው መልካም ነበር ይባባሉ ጀመር። በዚህ ጊዜ ተርቢኖስ እኔስ እግዚአብሔር ስንኳን ከማዕበል ከሞገድ አድኖን ከባህር በወጣው የብስ በረገጥኩ እንጂ ሚስቴን አምናታለሁ፣ በዚህ አልጠረጥራትም አለ። እሌኒም ባለቤቷ ለንግድ ከተለያት ወዲህ ስለ ባሏ ተግታ ከመጸለይና ከማሰብ በስተቀር ከቤቷ ወዴትም ንቅንቅ አትልም ነበር። ጓደኞቹ አንዱ ያንተ ሚስት ከሔዋን ልጆች ልዩ ናትን? ሴቶች ስፍራ ከተመቻቸላቸው አጋዥ ካገኙ ምን ቁም ነገር አላቸው? አለው። ተርቢኖስ በፍጹም በምትሉት አልስማማም፣ ሚስቴን አልጠረጥራትም አላቸው። ጓደኛው በድጋሚ ተርቢኖስን ጠየቀው። ያንተ ሚስት ከማን ትበልጣለችና ነው ይህን መልስ የምትመልስልን? አሁን እኔ ሄጄ ከሚስት ጋር ለምዳኝ ለምጃት፣ እርሷም ወዳኝ እኔም ወድጃት ብመለስ ምን ትቀጣለህ? አለው። ተርቢኖስም ሚስቱን ተማምኖ ይህን ብታደርግ ይህን ያህል ዓመት የደከምኩበትን የወጣሁበትን የወረድኩበትን የለፋሁበትን ሀብት ከነትርፉ እኔ ወስደዋለሁ ብሎ ተርቢኖስ ተናገረ። ይሁን ተባብለው ተወራርደው ተለያዩ። ያም ተንኮለኛ ነጋዴ በተወራረዱት ቃል መሠረት ወደ ተርቢኖስ ቤት ሄዶ በአጠገብ ያሉትን ሰዎች ከተርቢኖስ ሚስት አገናኙኝ አላቸው። እሷንስ እንኳን ሰው ፀሐይ አይቷት አያውቅም አሉት። ሰራተኛዋን ጥሩልኝ አላቸው። እሷንስ እንጠራልሃለን ብለው ጠሩለት። ለእሌኒ መልእክት ሰደደላት። ዜናሽን ሰምቶ ከሩቅ አገር የመጣ ሰው ልይሽ ይላል ብለሽ ለእመቤትሽ ንገሪልኝ አላት። ሰራተኛዋም ኧረ ግብሯም አይደለ ብላ መለሰችለት። ግድ የለሽም ንገሪልኝ አላት። ገብታ ብትነግራት ፊት ነሳቻት። ተመልሳ ወንድሜ አልሆነልኝም አለችው። ያም ተንኮለኛ ነጋዴ ሰራተኛዋን በድጋሚ ላካት። ብዙ ገንዘብ እሰጥሻለሁ ይላል ብለሽ ንገሪልኝ አላት። ይህንንም ገብታ ነገረቻት። እሌኒም በንግግሯ አዘነች። እኔን የተርቢኖስን ሚስት በገንዘብ የሚያታልለኝ ብላ ትሰፋ ነበር ቢሉ በወስፌ፣ ትፈትል ነበር ቢሉ በእንዝርት መታቻት። ደማች። ደሟን እያዘራች ወጥታ ሄዳ አይሆንም ስል አስመታኸኝ፣ አሁንም አልሆነልህምና ሂድ አለችው። ነጋዴውም እንደምን ሆናለሁ ብሎ ሰራተኛዋን የሚያታልልበትን ዘዴ ያቀደና ይህን ገንዘብ ለአንቺ ልስጥሽ፣ ሌላ ሰው በማያውቀው ተርቢኖስና እሌኒ ብቻ የሚያውቁትን ዕቃ ካለ እንደምንም ብለሽ ፈልገሽ አምጪልኝ አላት። ይህንንስ አደርግልሃለሁ አለችው። ሰራተኛዋም ቃል ገባችለት። እሌኒና ተርቢኖስ ብቻ የሚያውቁትን የእመቤቴ ዕንቁ ወይም ሐብል አለ፣ ያንን አመጣልሃለሁ አለችው።
ነጋዴውንም መከረችው። በከተማ ውስጥ እየዞርክ ነጋዴዎች መጡ፣ የብስ ረገጡ እያልክ አውራም፣ ከዚያም ተመልሰን አለችው። እርሱም እንደተመከረው የነጋዴዎቹን መምጣት በከተማይቱ እንዳወራ የነጋዴዎቹ ቤተሰቦች ነጋዴዎቹን ለመቀበል ቅድመ ዝግጅት ማድረግ ጀመሩ። ሰራተኛዋ ወደ እሌኒ ገብታ እመቤቴ ነጋዴዎች መጡ፣ የብስ ረገጡ እየተባለ ይወራል። ባለቤቶ በሰላም ስለመጡ ይዘገጃጁ፣ ገላዎትን ይታጠቡ፣ ሽቶ ተቀቡ አለች። እሌኒም ይህ ሁሉ ቀድሞ የምታደርግልኝ አንቺ አልነበርሽም ብላት ገላዋን ልትታጠብ ወደ እልፍኝ ገባች። ገላዋን ስትታጠብ ከደረቷ ላይ እንደ ጎሽ ጠጉር ሐር ባለ ዕንቁ አስሮላት ነበር። ባልና ሚስት ተድላ ደስታ ሲያደርጉ የሚተያዩበት ነው። እሌኒም እውነት መስሏት ሰውነቷን ስትታጠብ የአንገቷን ዕንቁ ሐብል ረስታው ገባች። ሰራተኛዋም ያን አንስታ ወስዳ ለነጋዴው በተቃጠሩበት ቦታ ሰጠችው። ነጋዴውም ዕቅዱ ተሳካለት፣ የሚፈልገውን አገኘም። የልቡ ስለደረሰለት ለውለታዋ ሰርቃ አምጥታ ስለሰጠችው ገንዘብ ሰጥቷት ደስ እያለው ወደ ጓደኞቹ ሄደ። ተርቢኖስም እንደምን ሆነ መጣ አለው። ሚስት ለምዳኝ ለምጃት፣ ወዳኝ ወድጃት መጣሁ አለው። ስትዋሽ ነው እንጂ እሷ ሳታደርገውም አምናታለሁ አለው። ያ ተንኮለኛ ነጋዴም ኧረ ይሄ ሞኝ ሴት አምኖ እያለ ያፌዝበት ጀመር። የወሰደውን ዕንቁ ወይም ሐብል አውጥቶ አሳይቶ ለዚህ ምን ምላሽ አለ? ይህ ዕንቁ የሚስት አይደለም ብሎ ሰጠው። ተርቢኖስም ደነገጠ፣ የሚናገረውን አጣ። ቢሆን ነው እንጂ ካልሆነማ ይህን ማን ይሰጠው ነበር ብሎ ልመርምር አላለም። ተረታው ብሎ በተወራረዱት መሠረት ዕለቱኑ ንብረቱን ሀብቱን ሁሉ ለዚያ ተንኮለኛ ነጋዴ አስረክቦ ባዶ እጁን ወደ ቤቱ እያዘነ እየተበሳጨ ሄደ። እሌኒ ባለቤቷን በናፍቆት በታማኝነት ስትጠብቅ ነው የኖረችው። ነገር ግን በተርቢኖስ ያልተለመደ ሐዘንና ብስጭት ግራ ተጋብታ ወንድሜ ሆይ ምን ሆነሃል? ለወትሮ እንኳን ይህን ያህል ዘመን ተለያይተን ቀርቶ ለጥቂት ቀናትም ቢሆን እንኳ ተለያይተን ስንገናኝ እንነፋፈቃለን። አሁን ግን ከመጣ ጊዜ ጀምሮ አዝነ ተክዘ አይሃለው ብላ ደንግጣ ጠየቀችው። ቀድሞ ወጥተህ ስትገባ ብዙ ጨዋታ ትጫወት ነበር። ባልንጀሮች ተድላ ደስታ ሲያደርጉ ተድላ ሥጋ አታደርግ፣ ሲጫወቱ አትጫወት፣ ምን ሆነሃል አለችው። እርሱም እነዚህ ቢጫወቱ ተድላ ሥጋ ቢያደርጉ ከነ ንብረታቸው ከነወረታቸው ገብተው ነው። እኔ ግን 4 ዓመት የደከምኩበትን ወረቴ ከባሕር ሰጥሞብኝ ማዕበል አጠፋብኝ። ምነው አላዝን? እኔ ያላዘንኩ ማን ይዘን አላት። የተማረች ናትና ትመክረው ጀመር። እግዚአብሔር ሰጠ፣ እግዚአብሔር ነሳ ይላል። ያየነውን ቢነሳን ያላየነውን ይሰጠናል። አንተን እንኳን ደህና መጣህ እንጂ ሀብቱ ውሎ አድሮ ይመጣል እያለች አጽናናችው። ለአንተ 50 60 ዘመድ ቢኖር ከነዚያ ተበድረ፣ እኔም 50 60 ዘመዶች ቢኖሩኝ ከነዚያ ተበድረን ነግደ ወጥተ ወርደ እንደ ቀድሞአችን ሆነን እንኖራለን፣ አትዘን አለችው። ተርቢኖስም የሆዱን በሆዱ ይዞ በኖርኩበት አገር ተዋርጄ በሰጠሁበት አገር ለምኜ አልኖርም፣ ወደ ሌላ ሀገር ሰው ወደማያውቀኝ እሄዳለሁ። አንቺ ግን ሁሉ ይወድሻል፣ ሁሉ ያከብርሻል፣ ከወደድሽው ጋር ኑሪ ብሎ በነገር ይነካታል። እኔስ ብእሲ ወብእሲት አሐዱ አካል እሙንቱ ይላል።
እኔስ ከአንተ ጋር እሄዳለሁ። በደስታ ጊዜ አብሬ ኖርኩ፣ በችግርህም ጊዜ አልለይህም። የእኔንና የአንተን አንድነት ችግር አይፈታውም። እርሱም ከወደድሽማ መልካም ነው ብሎ ቤታቸውን ጥለው ሄዱ። በቁመቷ ልክ ሳጥን አስጠፍሮ በግመል ጭኖ ይዟት ሄደ። በሀገራቸው ከየብሱ ባህሩ፣ በየብስ ከሚሄዱት በባህር የሚሄዱት፣ በእግር ከሚሄዱት በመርከብ የሚሄዱት ይበልጣልና ከታላቅ ባህር ደረሱ። መርከብ ተከራይቶ በመርከብ ተጫኑ። ከማዕከለ ባህር ሲደርሱ መንፈሰ ቅንዓት ተነሳበት። ይዞት የነበረውን የሚከነክነውን ምስጢር አወጣው። እህቴ ምነው ሳምንሽ ከዳሽኝ፣ ስወድሽ ጠላሽኝ፣ ምን በድዬሽ ነው አላት። እሌኒም ደንግጣ አንተን ባለቤቴን እንዴት እጠላሃለው? አልጠላሁህም፣ አልከዳሁምም። አንተን ከድቼ ማንን ላምን? አንተንስ ጠልቼ ማንን ልወድ? አለችው። በዚህ ጊዜ ከዚያ ተንኮለኛ ነጋዴ የተቀበለውን ደብቆ የያዘውን ዕንቁ አውጥቶ አሳይቷት ይህን ማን ሰጠው አላት። ያጋጠመውን ሁሉ ዘርዝሮ ነገራት። እሌኒም ያልጠበቀችው ነገር ስለተፈጸመ አዝና እውነተኛውን ታሪክ ነገረችው። ይህን ታገልግልሽ ብለህ የሰጠኸኝ ሠራተኛችን ነገሩን መታ ነገረችኝ። አይሆንም አልኳት። ገላዬን ስታጠብ ረስቼው ገብቼ ነበር። እርሷ ወስዳ ሰጥታው እንደሆነ ነው እንጂ እኔ ሰውየውን ስንኳን ግብሩን መልኩንም አላየሁትም አለችው። ተርቢኖስ ግን የምትለውን አላመነም። አድርገሽም እንደሆነ ሥራሽ አጥፋሽ፣ አላደረግሽም እንደሆነ ሥራሽ ያውጣሽ ብሎ አንስቶ ከባሕር ጣላት። ማዕበለ ሞገድ እያማታ ወስዶ በበራንጥያ በኩል አውጥቶ ከዳር ጣላት። በዚያ ወደብ አካባቢ የመክስሚያኖስ ቄሳር ሆኖ ምዕራብ ሮምን ያስተዳድር የነበረው የበራንጥያ ንጉሥ ቁንስጣ ወይም ኮንስታንዲዮስ ይባል ነበር። ዓሣ ለማስገር፣ ዋና ለመዋኘት፣ አንድም ቀረጥ ለማስቀረጥ፣ አንድም እየወደቀ የነጋዴያን ገንዘብ ማዕበል ሞገድ እያመጣ ከዚያ ይጥለው ነበር። ያን እያነሳ መጠቀም ለምዶ ነበርና ከወንዝ ወርዶ ሳለ አሻግሮ አይቶ ማዕበል የወሰደው የነጋዴያን ወርቅ ይሆናል አምጡት ብሎ አስመጥቶ ቢከፍተው እንደ ፀሐይ ስታበራ አገኛት። ያላዋቂ አነጋገር የክርስቲያን እመቤት ማርያም የምትባላለች አንቺ ነሽ አላት። እኔስ እንኳን ቀን የጣለኝ ችግረኛ ሆድ የባሰኝ ነኝ እንጂ የማርያምንስ የእግሯን እጣቢም አልሆንም አለችው። አሕዛብ ለፈቲው እጅግ አይቸኩሉምና መንፈቅ የውስጥ ገላዋን የሚያጠራ ምግብ እየመገበ የአፍአ ገላዋን የሚያጠራ ሽቱ እየቀባ ቆይቶ ከመንፈቅ በኋላ ደረሰባት። እሌኒም ጸነሰች። በ258 ዓመተ ምህረት ታላቁ ቆስጠንጢኖስ ተወለደም። በአባቱ ቁንስጣ ቆስጠንጢኖስ ተብሏል። አንድም ሐመልማል ማለት ነው። እናቱ ውሃ ዳር ስለተገኘች። የቆስጠንጢኖስ አባቱ አረማዊ እናቱ አይሁዳዊት ናቸውና አንድም ኅብረ ጥበቡ ብዙ ነውና እስከ 4 ዓመት ድረስ አምስቱን አዕማደ ምስጢር እያስተማረች አሳድገዋለች። ቁንስጣ አረማዊ በመሆኑ እንዳይቆጣቸው ብላ የልጅነት ጥምቀት ግን አላስጠመቀችውም። ዲዮቅልጥያኖስ አብያተ ጣዖታት ይከፈቱ፣ አብያተ ክርስቲያናት ይዘጉ ይጥፉ ብሎ አዋጅ ነገረ። ምዕመናንም ሰውነታቸው እንደ ላም ታረደ፣ ሥጋቸው እንደ ሽንኩርት ተቀረደደ፣ ደማቸው እንደ ውሃ ወረደ። አብያተ ክርስቲያናት ተቃጠሉ፣ መጻሕፍት ተቆነጻጸሉ፣ አብያተ ክርስቲያናት ተተኮሱ፣ መጻሕፍት ፈለሱ። ምዕመናን የሚሞቱ ሞቱ፣ የሚሰደዱም ተሰደዱ።
ዲዮቅልጥያኖስ ከሞተ በኋላ ክርስቲያኖች የቆስጠንጢኖስን ፍርድ ማወቁን ድሃ መጠበቁን እየሰሙ ለአንተ እንገዛለን መጥተህ እርዳን ሲሉት ያንን እያየ ያዝን ነበር። በጸፍጸፍ ሰማይ የብርሃነ መስቀል ተቀርጾ በዚህ የመስቀል ምልክት ጠላትን ድል ታደርጋለህ የሚል አየም። በ312 ዓመተ ምህረት ከጠላቱ ከማክሴንዲዮስ ወይም ከመክሲሚያኖስ ጋር ለመዋጋት ምታ ነጋሪት ክተት ሰራዊት ብሎ በዘመቻ እንደተሰለፉ በራእይ በሰማይ በዚህ መስቀል ምልክት ጠላትን ድል ታደርጋለህ የሚል መስቀለኛ ጽሑፍ ስላየ ለሰራዊቱ የመስቀል ምልክት በመሳሪያቸው በፈረሱ አንገት፣ በጦሩ አንደበት፣ በጋሻው ብርት ላይ ትዕምርተ መስቀል እንዲያደርጉ አዘዘም። ከዚያም ጦርነት ቢገጥም ድል አድርጎ ሮምን ጠቅልሎ ያዘ። በዚህ ጊዜ ምዕመናን የጻሕሉን፣ የጽዋውን፣ የመስቀሉን ስባሪ ይዘው መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያሉ ተቀብለውታል። ቀድሞ እናቱ የነገረችው ኋላም ምዕመናን የላኩለት በጸፍጸፈ ሰማይ ተቀርጾ ያየው ከድል በኋላም ምዕመናኑ ይዘው የተቀበሉት ተመሳስሎ ቢያገኘው አመንኩ ብሎ የኒቆሜዲያ ኤጲስቆጶስ አውሳቢዮስ አጥምቆታል። ከዚህ በኋላ ሰኔ 10 ቀን አብያተ ክርስቲያናት ይከፈቱ፣ አብያተ ጣዖታት ይዘጉ ብሎ አዋጁን በአዋጅ መለሰው። ቤተ ክርስቲያን ከ300 የመከራና የስደት ዓመታት በኋላ ረፍት ያገኘችው በታላቁ ንጉሥ ቆስጠንጢኖስ ዘመነ መንግሥት ነው። ለ40 ዓመታት ያህል ከአራት ተከፍላ ትገዛ የነበረችው የሮም ግዛት በአንድ ቆስጠንጢኖስ ሥልጣን ስር ሆነች። በክርስቲያኖች ላይ ይፈጸም የነበረው ግፍ ቀነሰም። ለቤተ ክርስቲያን የአስተዳደርና ትምህርቷን የማስፋፋት ነጻነት ሰጣት። ቆስጠንጢኖስ ለቤተ ክርስቲያን ከሰጣቸው መብቶች ዋና ዋናዎቹ በ315 እና በ316 በወጣው ሕግ ቤተ ክርስቲያን ከግብር ነፃ ናት። ከመንግሥት ገቢ ቤተ ክርስቲያን የተወሰነ ድርሻ አላት። ዕለተ እሁድ የክርስቲያኖች የበዓል ቀን እንድትሆን ንብረቴን ለቤተ ክርስቲያን አወርሳለሁ የሚል ምዕመን ቢኖር ቤተ ክርስቲያን ኑዛዜ የመቀበል ውርስ የመውረስ መብት አላት። የክርስትና ሃይማኖት ብሔራዊ ሃይማኖት እንዲሆን የሚሉት ናቸው። ቆስጠንጢኖስ ለቤተ ክርስቲያን ብዙ ውለታ ውሏል። ቤተ ክርስቲያንም ስለ ብዙ ውለታው ስታስታውሰው ትኖራለች። ቅድስት እሌኒ የጌታችን መስቀል ከተቀበረበት ለማውጣት በ327 ዓመተ ምህረት ወደ ኢየሩሳሌም ሄደች። ጌታችን በመስቀል ተሰቅሎ ከሞተ በኋላ በመስቀል እየታሹ በሽተኞች ሁሉ ይፈወሱ ነበር። ክርስቶስን ጠልተው የገደሉ ሰዎች በመስቀል የሚታየውን የሚሠራውን ተአምር እንደ ጥቃት መስሏቸው በቆሻሻ ማፍሰሻ ቦታ ጣሉት። ከጊዜ ብዛት የተነሳ በሙሉ የከተማው ሕዝብ የሚጥለው ቆሻሻ እንደ ኮረብታ ሆኖ ቆየም። ከ300 ዓመት ያላነሰ የቆሻሻ መጣያ ሆኖ ሲኖር ክርስቲያኖች እየተጠናከሩ ሄዱ። በዚህ ምክንያት የንጉሡ ቆስጠንጢኖስ እናት ቅድስት እሌኒ በ327 ዓመተ ምህረት ኢየሩሳሌም ተሻግራ ወጥታለች። መስቀሉ የተቀበረበትን ቦታ ስትጠይቅ ከጊዜው ብዛት የተነሳ የሚነግራት አላገኘችም። በኋላም ኪራኮስ የተባለ አረጋዊ አባቶቻችን እንደነገሩን ከሆነ ከእነዚህ ኮረብታዎች በአንዱ ነው፣ ግን የትኛው እንደሆነ አላውቅም በማለት ከኢየሩሳሌም ወጣ ብለው ያሉትን ኮረብታዎች አሳያት። ደመራ አስደምራ ዕጣን አስጨምራ ብዙ ጸሎትና ምህላ ተደርጎ መስከረም 16 ቀን አስለኮሰችው። የደመራው ጢስ ወደ ላይ ወጥቶ መስቀሉ ካለበት ኮረብታ ላይ እንደ ቀስተ ደመና አመለከተም። ንግሥት እሌኒም በዚህ ምልክት መስቀሉ ያለበትን ቦታ አውቃ መስከረም 17 ቁፋሮ አስጀመረች። በእግዚአብሔር ቸርነት መጋቢት 10 ቀን ከተቀበረበት ወጣ። የጌታችንን መስቀል በወጣ ጊዜ ብዙ ተአምራት አድርጓል። በቁፋሮው ከወጡት ሦስት መስቀሎች ውስጥ ኢየሱስ ክርስቶስ የተሰቀለበት የትኛው መስቀል እንደሆነ ለማወቅ አንዱንም መስቀል አምጥተው በሞተው ሰው ላይ አኖሩት፣ አልተነሳም። ደግሞም ሌላውን መስቀል አምጥተው በሙቱ ላይ አኖሩ፣ አሁንም አልተነሳም። ከዚህ በኋላ ሦስተኛውን መስቀል አምጥተው በሙቱ ላይ ያደረጉት። ያን ጊዜ የሞተው ሰው ተነሳ። ቅድስት እሌኒም የክርስቶስ መስቀል እንደሆነ አውቃ ሰገደችለት። የክርስቲያን ወገኖችም ሁሉ ሰገዱለት። ንግሥት እሌኒም መስቀሉን በክብር አስይዛ በጎልጎታ ቤተ መቅደስ አሰርታ በዚያ አስቀመጠችው። ለዚህ ትልቅ ዕድል የበቃችው ቅድስት እሌኒም መስቀሉን ባወጣች በዓመቱ ግንቦት 9 ቀን 328 ዓመተ ምህረት በ80 ዓመቷ አረፈች። ልጇ ታላቁ ቆስጠንጢኖስም በ337 ዓመተ ምህረት ግንቦት 22 ቀን የጰራቅሊጦስ ዕለት እሁድ ዕለት በ54 ዓመቱ የንጉሠ ነገሥቱን ሥልጣን በያዘ በ31 ዓመቱ አረፈ። እናትና ልጅ በሠሩት ክርስቲያናዊና ሐዋርያዊ ተግባር ቅድስት ቤተ ክርስቲያን በታሪኳ ስታስታውሳቸው ትኖራለች። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅድስት እሌኒ መስቀሉን በማውጣት ደመራ አስደምራ ቁፋሮ ያስጀመረችበት ዕለት መስከረም 16 ቀን በየዓመቱ በታላቅ ድምቀት በመላው የኢትዮጵያ ቤተ ክርስቲያን ዘንድ በድምቀት ይከበራል። እግዚአብሔር ንጹሐንን አይጥላቸውም፣ ክፉዎች ተንኰለኞችን ግን በተንኰላቸው ይይዛቸዋል። ሥራሽ ያውጣሽ ተብላ በባሏ ወደ ባሕር የተጣለችው ቅድስት እሌኒ ንጽሕናዋ፣ ቅድስናዋ፣ ታማኝነቷ አይሁድ የቀበሩትን መስቀል ለማውጣት አበቃት። የቅድስት እሌኒ በረከቷ አይለየን። ፈጣሪያችን ከመስቀሉ በረከት ያድለን፣ አሜን።